ሰላም አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይሄ جاهز የሆነ ወይም ደግሞ የተዘጋጀው ኬክ ነው የምሰራው። ይሄ የምታዩት ኬክ ነው። እንግዲህ ይሄ የምታዩት ኬክ ለመስራት እዚህ ጋር እንግዲህ ሶስት እንቁላል፣ በነገራችን ላይ ይሄ ቀላል ነው፣ ራሱ ላይ ተጽፎ ነው የምታገኙት። እዚህ ጋር ingredients ኡ ራሱ ላይ አለ ማለት ነው። እንዴት ማድረግ እንዳለባችሁ ራሱ ይነግራችኋል ማለት ነው። እና ሶስት እንቁላል ያስፈልገኛል ራሱ እና ደግሞ ዘይት ትንሽ ያኔ ትንሽዬ እንደዚህ አካባቢ እንደዛ፣ እንደዚሁንም ደግሞ ትንሽ 3 ማንኪያ ትናንሽ የሆነ ዱቄት ተጨምርበታለሁ። ለምን በጣም ስኳር አለው፣ ሴትዮ ስኳር አትፈልግም ማለት ነው። እና ደግሞ ውሃ ማደርጋለሁ ማለት ነው። እንግዲህ እዚህ ጋር የምንመጡበት ነገር አዘጋጅቻለሁ። አንድ ባንድ አውጥቼ ላሳያችሁ እና ይኸው እንግዲህ ገልብጬዋለሁ ወደ እንትኑ ማለት ነው። እንደ ሌላኛው እንትን አትሉትም፣ ያኔ ቅድሚያ እንቁላል ምናምን የምታቱ ነገር የለም። ይሄ ራሱ ዝግጁ ስለሆነ ማለት ነው። እና ዱቄቱ 3 ማንኪያ አድርጌበታለሁ። ለምንድን ነው ያደረኩበት? በጣም ስኳር አለው ማለት ነው። የሎሚ እንትን ኬክ ነው። ሽታው ግን ደስ ይላል። ይኸው እንደምታዩት ከዱቄቱ ጋር በደንብ ሁሉም ቦታ እንዲዳረስ ቀላቅየዋለሁ። እንደዚህ ከውጪ ዝግጁ ሆነው የሚመጡ የሆኑ ዱቄቶች ወይም ደግሞ ይሄ ኬክ ምናምን የምንሰራባቸው ጌማት ሊሆን ይችላል። አንዳንዴ ጨው የበዛበት ከሆነ ትንሽ ዱቄት ከራሱ ጋር እንደዚህ ማቀላቀል አለብን ማለት ነው። ስኳር ማንፈልግ ከሆነ ማለት ነው። እንግዲህ አሁን እንቁላሉ አድርጌ ያሳያቸዋለሁ። እንግዲህ እዚህ ጋር እንቁላሉ አድርጌ ያለው አንድ ላይ ይኸው እንደምታዩት ቻሩ ኩባያ ዘይት እንደዚህ አደርግበታለሁ ማለት ነው። ራሱ ኩባያ ላይ ደግሞ ውሃ ትንሽ ተጨምርበታለሁ ማለት ነው። እና እዚህ ጋር አሁንም ትንሽ እንትኑ ስላረኩበት ማለት ነው። እንደዚህ በቃ እነዚህ ብቻ ብስምላ። ሽታው በጣም ነው ሎሚ ሎሚ ነው የሚለው። በደንብ መታዋለሁ እና በምታዩት መልኩ በደንብ የመታሁት ነው። ቀለል ያለ እና ደግሞ በጣም ደግሞ ቀጠን ያለ ኬክ አረኩት ማለት ነው። ብዙ ቀጭን አይደለም፣ ቆንጆ ነው። እንግዲህ ይሄ የሎሚ ኬክ ነው ማለት ነው። አሁን እዚህ ጋር እንግዲህ እኔ በራሱ ላይ ያለው ሎሚ በቂ ነው ማለት ነው። ምሳሌ አሁን ሌላ ሎሚ መጨመር ከፈለጋችሁ አሁን እዚህ ጋር የሎሚውን እንትኑ መጨመር ይቻላል ማለት ነው። በላይ ግን የኔ ያለው ሎሚ በቂው ስለሆነ ይሄ ብቻ ነው ማደርገው ማለት ነው። እና ይበቃዋል። በደንብ መትቼዋለሁ። ምንም የለውም። Oven ኤ 180 ላይ አድርጌ on አድርጌዋለሁ ማለት ነው። እዚህ ጋር ይኸው በዚህ ነው የማደርገው። ዘይት ሁሉም ቦታው ቀብቼዋለሁ ማለት ነው። ይኸው እንደዚህ አድርጌዋለሁ። እንግዲህ oven ኑ ሸቅየዋለሁ ማለት ነው። Oven ኑ በ180 አድርጌ ሸቅየዋለሁ። ትንሽ ሲሞቅ ጨምረዋለሁ። እንደዚህ አድርጌዋለሁ አንትኑ እንዲወጣ ማለት ነው። አየሩ ካለው እንግዲህ oven ውስጥ አድርጌ አበስለዋለሁ ማለት ነው። ይህ ውዶች አሁን በደንብ oven ኑ ስለሞቀ እኔ ልከተው ነው ማለት ነው። ውዶች ይኸው እንግዲህ ከ light ኡ አብርቼዋለሁ፣ ይታያል። ከውስጥ ግን ገና አልበሰለም። 45 ደቂቃ እየጠበቅኩት ነው ማለት ነው። ትንሽ ግን ይታያል፣ ኮፍ ያለ እየወጣ ነው እና እስቲ እንጠብቀዋለን ማለት ነው። እዚህ እቃው ላይ 45 ደቂቃ ስለሚል ከ40 እስከ 45 ደቂቃ ይላል። እስቲ እንግዲህ እናየዋለን ማለት ነው። እውነት በ45 ደቂቃ እስቲ ይበስላል አይበስልም? ብቻ ግን አሪፍ ኬክ ነው። በጣም ቆንጆ lemon cake ሞክሩት። አንዳንዴ እኮ እነዚህ በጣም offer ሲወርዳሉ፣ በጣም በትንሽ ብር ምናምን ሰዎቻቸውም ሲያመጡ በራሳችሁ እንኳን መስራት ትችላላችሁ ማለት ነው። እና ውዶችዬ ኬኩ እየበቃው ነው። እስቲ ያው 45 ደቂቃን እንደዛ ሆኖታል እንደምታዩት። እስቲ እንየው፣ ምንም የወጣ ነገር የለም ማለት ነው። እንደምታዩት በጣም ቆንጆ ሆኖ ወጥተዋል ማለት ነው። ያምራል እና በስሏል። ትንሽ ፎቁ ግን color ቢኖረው ደስ ይለኛል። እስቲ ትንሽ ፎቁ እንትን ልበለው ማለት ነው፣ ልለኩሰው እና ውዶችዬ ይኸው በዚህ መልኩ አውጥቼዋለሁ። እጅግ በጣም ነው የሚያምረው እንደምታዩት በጣም ያምራል። እና ይሄ ምርጥ ኬክ እንደዚህ ሰርቼዋለሁ። ብስምላ እስቲ እንግዲህ ቆርጠን እንየው ማለት ነው። እንደዚህ አንስቼዋለሁ ማለት ነው። በጣም ነው የሚያምረው። ሰርታችሁ ሞክሩት እላችኋለሁኝ። እስቲ ቆርጬ ላሳያችሁ። ብስምላ በጣም soft ኬክ ነው። እና ይኸው ከወጣ በኋላ በጣም ነው የሚያምረው። እውነቴን ነው የምላችሁ እጅግ በጣም soft የሆነ ኬክ ነው። ሰዎች ልወስድላቸው ነው። ይኸውት በጣም ነው የሚያምረው። በቃ ፍርፍር አያችሁት። በጣም ትኩስ ነው። ሲበርድ ራሱ አስቡት። እሺ ውዶች እንደዚህ በሻይ እንግዲህ ሰርታችሁ ቅጥቅጥ አድርጋችሁ ብሉ። እጅግ በጣም የሚያምር ምን ይመስላችኋል? በጣም ነው የሚያምረው። ሻዩም ያምራል፣ ኬኩም ያምራል። ይሄ ይመስላል። ሰኒያው ራሱ ያምራል። በጣም ነው የሚያምረው እላችኋለሁኝ። ሰርታችሁ ሞክሩት፣ ሰርታችሁ ብሉ እላችኋለሁኝ። ውድ የአይሻ ቤተሰቦች እንደምታዩት በዚህ መልኩ ይሄ ለራሴ ልወስድ ነው። በቃ ለሰዎቼ ይሄ ራሱ ሙሉውንም እንደዚህ አድርጌ ልወስድላቸው ነው ማለት ነው። እነሱ እንደዚህ ሳህን አዘጋጅቻለሁ አንድ ላይ እና በጣም ነው የሚያምረው። አሪፍ ኬክ ነው እንግዲህ ቀለል ያለ ኬክ ነው። ሰርታችሁ ሞክሩት እላችኋለሁኝ። ጣፋጭ ነው፣ በጣም ጣፋጭ ነው። ጣፋጭነቱ ደግሞ እንዲያጠፋው ደግሞ እንግዲህ ትንሽ እንዳነገርኳችሁ ዱቄት አድርጌበታለሁ። ያደረኩት ለምንድን ነው? እንዲያጠፋው ነው። ስኳርነቱ ብዙ እንዲያጠፋው ነበር ያደረኩት እላችኋለሁኝ። በተረፈ በርቱ፣ ጠንክሮ፣ እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ በቤታችሁ ሰርታችሁ ብሉ፣ እናንተንም ብሉ፣ ሌላውንም አብሉ እላችኋለሁኝ። ሰላማችሁ ይብዛልኝ። እንግዲህ መልካም መልካም ነገር ሁሌ የምናስተላልፍ አላህ ያደርገን። መጥፎ ነገር ሁሌ ደግሞ ብቻ ሁሉም መጥፎ ነገር አላህ ያርቅልን እላችኋለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ እላችኋለሁ። አበረታቱኝ። ሁሉም ነገር ሁለገብ የሆነ ቻናል ነው፣ ትወዱታላችሁ። ውይይት አለው፣ እንደዚህ ምግብ መስራት አለው፣ ቀልድ አለው፣ ጨዋታ አለው፣ ቁም ነገር አለው። እጅግ በጣም ጸዴ ቻናል ነው። ማስተካከል ያለብኝ ነገር ካለ ንገሩኝ፣ አስተካክላለሁ። በተረፈ ሁላችሁም ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ውድ የአይሻ ቤተሰቦች ሰላም ሁኑልኝ፣ ሰላማችሁ ይብዛ። እንግዲህ አስተያየታችሁ እጠብቃለሁኝ ማለት ነው። እንግዲህ ኬኩ በቃ ልነግራችሁ አልችልም። በጣም ነው የሚጣፍጠው እና ስኳር ምንም አላረኩበትም ለሻዩ እንዲጥም ማለት አብሮ እንዲበላ ማለት ነው። ይሄኛው ትንሽ ጣፋጭ ነበረ። አሁን ጣፋጭነቱ ቀንሰዋል። ለምን? ትንሽ ዱቄት ስላረኩበት ማለት ነው። ባላችሁበት ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።